ዩቱበሮች እያንዳንዴ ታስቁኛላችሁ።
ለምን እናስቅሻለን? ማፍቀር ኃጢአት መሰለሽ አስቀባጭ የምትይው አንቺ ምንድን ነሽ? ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ እግዚአብሔር ይመስገን። ማታ በሰራሁት ቪዲዮ ውሸታም ነች እያላችሁኝ ነው። እኔ ምኑ ጋ ነው ውሸቴ? ቆይ እኔ ምኑ ጋ ነው ውሸቴ? ሲጀመር ውሸታም የሆነ YouTuber ነው የምትከታተሉት እኮ። ግን እኔ ደግሞ ኤፋ የገጠመውን ነገር ነው የነገርኳችሁ። በዛው ደግሞ ለሩታ የተጻፈላትን ደብዳቤ እንድታነቡት ነው ደብዳቤውን thumbnail ላይ ያደረግኩት። ምኑ ጋ ነው ውሸቴ? ምኑ ጋ ነው? የተንቢ ያው በየተንቢ ቪዲዮ በሰራሁት strike ተልኮብኛል። ግን እግዚአብሔር ይመስገን money ውን አላነሳብኝም። ቪዲዮውን ደልቼዋለሁ። ለምን እንደሆነ አላቅም። እንግዲህ ወይ የኔ ስህተት ነው ወይ ደግሞ እንግዲህ የተንቢ በእርግጥ እየላከች አይደለም፣ ግን መጥፎ ነገር ባትናገሯት መልካም ነው ብዬ ነው እኔ ለራሳችሁ ነው የመከርኳችሁ። ምክንያቱም ለሚያልፍ ቀን ስድብ ምን አስፈለገ? ጥሩ ነገር የሰራችሁ ይበልጣል ከመጥፎ ነገር ማለት ነው። እቺ አንድ ቪዲዮ እንደዛ ሰራችና ለምን ፎቶዋን ትዘቀዝቃላችሁ? ለምን subscribe ዋን ታነሳላችሁ ነው ያልኩት። ሌላ ነገር አልተናገርኩም። ምክንያቱም ትክክሉን የተናገረቻችሁ እና የማዳምን ሽንት ቤት እየፈገፈጋችሁ ታዲያ ለማንም ስጦታ እየላካችሁ እውነቷን ነው እውነቷን ነው። ነገ ደግሞ ታመምኩ ኩላሊቴን እርዳታ እያላችሁ ቲክቶክ ላይ ፍጥጥ ትላላችሁ። ታዲያ እውነቷን አይደለም? እና ውሸት ዋሸች የተንቢ አንዳንዴ ትክክል ናት፣ ትክክል ናት። እና እየተሰደባችሁ እኮ ከፍላችሁ እኮ ነው እሷን የምታየዋት ማለት ነው። ከፍላችሁ ነው የምታየዋት። ገባችሁ? እሷ እኮ ጊዜዋን እኮ በስነ ስርዓት ነው የምትጠቀመው። በዚህ ጋር ቢዝነሷን ትሰራለች፣ በዛ ጋር ደግሞ የራሷን ስራ ትሰራለች። Anyways በትናንትናው comment በጻፋችሁልኝ ብዙዎቻችሁ ተሳድባችኋል። ደስ ይለኛል፣ አመሰግናለሁ። ምን ይጠበስ ታዲያ። ዛሬ ደግሞ ማለት ነው ኤፋ ምንም ነገር አልገጠመውም ትያለሽ ቤዛ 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 ይቅርታ፣ ቤዛ አይደለችም። ቤዛማ ባላላት YouTube channel ግን አብረን መስራት እንችላለን፣ ፍቅረኛዬ ግን አትሆንም ተብሏል። ምን ተዋሻለሽ? ምን ተዋሻለሽ? መልካም ተብዬዋ፣ መልካም ተብዬዋ ታጽናኛለሽ እንዲህ ወሬ ታጠፊያለሽ እንዴ? ኔትወርክ ነው የኔትወርክ ችግር ነው ምናምን። እነ ሩታ ጋር አብሮ አይደል እንዴ? እነ ሩታ ቪዲዮ እየሰሩ እየለቀቁ አይደለም? እንዴት ነው ኔትወርክ የሚጠፋው? እንዴት ይጠፋል ኔትወርክ ስታስቢው? ለዛውም ዋይፋይ እንዳታመስልሽ እንዴ። እና አታስመሲ አንቺ ባልሽን ፈተሽ እንዴ። ደግሞ ምንድነው አሽቃባጮች የምትይው? ማፍቀር ኃጢአት ነው እንዴ? እንዳንቺ አንቺ እኮ አዲዳንሰርን ቁጭ አርገሽው ማለት ነው አዲስ አበባ ቁጭ አረግሽው አብረን እንኖር ሲልሽ አልፈልግም አልሽ። አዲስ አበባ ቁጭ አረግሽው አንቺ ቡታጅራ ሄድሽ። እና ታዲያ እኛ ደግሞ እኔ አሁን ኤፍሬማ አፈቀርኩ አሽቃባጭ ትያለሽ እንዴ? መቼም ያሽቃብጥሽ አልልሽም። ምክንያቱም ለምን እልሻለሁ፣ እንተዋወቃለን እንተዋወቃለን። ስለዚህ ኤፋ ቤዛ ፍቅረኛ አላት። ፍቅረኛ እንዳላት ለምን ደብዳቤ እኮ ሰጥቷታል። ደብዳቤው ሰጥቷታል። ግን ደብዳቤውን ቦርሳ ውስጥ እንዳስቀመጠው መልሳ አልሰጠችም። ፍቅሩን ራሱ አልተቀበለችም። ምንም ምንም ያለችን ነገር የለም። አልፈልግም አላለች፣ እፈልጋለሁ አላለችም። እኔ ከዚህ በፊት ይሄን ቪዲዮ እንደማፈቅረው በዚህ መልኩ ሰርቼ ነበረ እና አሽቃባጭ ትላለች። ማፍቀር ኃጢአት ነው? ኃጢአት አይደለም። ይችንም አሳልፈን ነበር እኛ ማለት ነው በወቅቱ። ግን አሁን ላይ እግዚአብሔር ይመስገን ወደ ራሳችን ተመልሰን ተረጋግተን ቆም ብለን ማሰብ ችለናል። ምንም ምንም አይደለም እና ግን ማፍቀር ኃጢአት አይደለም። እንዳንቺ ትቼ አልሄድኩም። ምክንያቱም እስከ መጨረሻው ድረስ እየጠበቅኩ ነው። አሁንም ነገም እጠብቃለሁ። ቤዛ ደግሞ ፍቅረኛ አላት፣ ፍቅረኛ አላት፣ ባል አላት። ግን የ YouTube channel አብረን መስራት እንችላለን ነው ያለችው። ምክንያቱም የፍቅር ጥያቄም እሱም አልጠየቃትም፣ እሷም በፍቅር አይደለም የተገናኙት ሲጀመር ማለት ነው። በቃ ቪዲዮ ላይ ራሱ መቼ በደንብ ትቀርባለች? መቼ ፊቷ እንኳን በፊት ለፊት መቼ ትታያለች? ዞራ ነው የምታወራው። አይን አይኑን እያየች ነው የምታወራው። ካሜራው ጋር እንኳን ሙሉ ፊቷን አሳይታን አታውቅም። ስለዚህ ፍቅረኛ አላት፣ አፍራ ነው እሷ። ኤፋ ደግሞ ያፍራር ላልሽው ነገር ምን ያሳፍረዋል? የሚያሳፍር ነገር ምን አለ? ምንም የሚያሳፍር ነገር የለም። ምን አለ የሚያሳፍር ነገር? እና አዋቂ ነኝ አዋቂ ነኝ አትበይ። እኛም እናውቃቸዋለን። ማፍቀር ደግሞ ኃጢአት አይደለም። ቤዝዬ ደግሞ ባል ስላላት ፍቅረኛ ስላላት ለዛ ነው። ሲቀጥል ደግሞ እሷ ጠፍታ 3 ወር ሙሉ ጠፍታ ከኒ ጋር ነበር ኤፋ ማለት ነው። እያወራን ነበረ፣ ብዙ ነገር ማታ ማታ እናወራ ነበር። አሁን ነው ስልኩንም የቀየረው፣ ከእኔ የማውቀውን ስልክ የቀየረው። ሲደወልም አይሰራም እኔ የማውቀው ቁጥር ማለት ነው። ለዛ ነው እኔ በሰዓቱ ከብዶኝ ነበረ ወጥቼ እምቧ ከርዬ አልኩኝ። ሳስበው ሳስበው እናቴ ስራዬ ሊጠፋ ነው። በዛ ላይ የገዛኋቸውን ስልኮች በደህና ቀን ሰባበርኩ።
ከዛ ነገ ደግሞ እኔ ልሰባበር ነው እንዴ? እረ ለእናቴ ልኖር ብዬ አስቤ ታውኮት ማለት ነው። ውድ ቤተሰቦቼ ይሄን ይመስላል። ቪዲዮን ከወደዳችሁት like፣ subscribe፣ share እያደረጋችሁ አበረታቱኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አመሰግናለሁ። ወዳችኋለሁ። I love you.